ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲራዋ ቲዩብ ነው። ፕሮግራማችን like በማድረግ እንዲጀምሩ፣ አዲስ የሆናችሁ subscribe በማድረግ እንዲሁም ፕሮግራማችን ከሀገር ውጭ የምታደምጡ በ super sticker እና በ super chat ድጋፍ እንድታደርጉ የአክብሮት ግብዣችን እያቀረብን፣ በዚህኛው ፕሮግራማችን የምንመለከተው ከሰሞኑን በፕሪሚየር ሊግ ትልቁ ጨዋታ ማንቸስተር ዩናይትድ እና ሊቨርፑል በአንፊልድ ያደረጉትን ጨዋታ መነሻ በማድረግ የሰሞኑን የትሬንት አሌክሳንደር አርኖልድ ጉዳይ መነጋገሪያ ሆኗል። በተለይ የጨዋታ አስተላላፊ commentator ኦች በተጫዋቹ የጨዋታ ብቃት የሰጡት አስተያየትና አርኖልድ በሊቨርፑል ቤት ስለነበረው ሕይወት ከየርገን ክሎፕ በኋላ ስላለው feeling አሁን አንዳንድ የሳይኮሎጂ ተመራማሪዎች እያወጡ ያለ አንዳንድ ጥናታዊ ጽሁፍም አለ። በሊቨርፑል ውስጥ አዋቂዎች በኩል የተሰጣቸውም ሪፖርት እንዳለ እየተዘገበ ነው የሚገኘው። በተመሳሳይ ደግሞ ተጫዋቹ ላይ ሚዲያው ለምን ጫና ማድረግ ፈለገ? የተጫዋቹ ፍላጎት ኮንትራት ስለመፈረም ስላለመፈረም፣ እንዲሁም አርኖልድ በዚህን ሰዓት ምን አይነት feeling ውስጥ ነው ያለው የሚለው በደንብ ሊያነጋግረን ሊያወያየን ይገባል። ነገር ግን ትሬንት አሌክሳንደር አርኖልድ ከየትኛውም ጊዜ በላይ አሁን ላይ ምቾት እየተሰማው ነው ወይ? ትልቁ ጥያቄ ነው። የርገን ክሎፕ treat የሚያደርጉበት መንገድና አሁን በሊቨርፑል ቤት የጠፋው ያ spirit ተጫዋቹን በተዘዋዋሪ በሞራል በመነሳሳት በመነቃቃት ረገድ የተወሰኑ ነገሮች ውስጥ ጫና ውስጥ እንደከተተው እየተነሳ ነው የሚገኘውና ይሄ ከምን መነሻ እንደሆነ እናነሳለን። ሊቨርፑል ክለብ በቅርብ ሳምንት የአሜሪካዊው በዓለም ቁጥር አንድ ባለሀብት ኤለን ማስክ ጋር በሽያጭ በኩል እየተነሱ ያሉ ጭምጭምታዎች አሉ። እሱንም እንመለከታለን። የሊቨርፑል የዚህ የጥር ዝውውር መስኮት እቅድ ምንድን ነው? ቡድኑ እየተንቀሳቀሰ ነው ወይስ በምን አይነት አቋም ላይ ነው የሚገኘው? የሶስቱ ተጫዋቾች የኮንትራት ጉዳይ አዲስ መረጃ ተገኝቷል። ያ መረጃም እናጋራችኋለን። እናንተ ከኛ ጋር ስትቆዩ የአርኖልድ ወቅታዊ ሁኔታ፣ የኤለን ማስክና የሊቨርፑል እየተወራ ያለው ነገር ምንድን ነው? በተጨማሪም የሊቨርፑል የጥር የዝውውር መስኮት እቅድ ከኮንትራት ፊርማ ጋር በተያያዘ ያለውን መረጃ እናካፍላችኋለን። ለተወሰኑ ደቂቃዎች ከኛ ጋር ቆይታ አድርጉ። በድጋሚ like አድርጉ። አዲስ የሆናችሁ subscribe፣ ከሀገር ውጭ የምታደምጡ ደግሞ በ super thanks እና በ super sticker ድጋፋችሁ ከኛ ጋር እንዲሆን የአክብሮት ግብዣችን ነው። የአርኖልድን የሰሞኑ mood ከምን የተነሳ ነው? ተጫዋቹ በስነልቦና ደረጃ የነበረው ጥንካሬ እንዴት ሊወርድ ቻለ? አሁን ትልቁ ጥያቄ ከአርኖልድ ብቃትና ከአስተማማኝነቱ ጋር ሳይሆን አእምሯዊ ዝግጁነቱ ላይ ነው ትልቁ ጥያቄ ሊነሳ የሚገባው። ይህን ነገር ለማንሳት የተገደድንበት ዋና ምክንያት አርኖልድ የዓለማችን ምርጡ fullback ነው። የፕሪሚየር ሊግ የምንጊዜውም ከፍተኛ የ fullback ግብ የሆነ ኳስ አመቻችቶ ያቀበለ world class fullback ነው። አንዳንድ አሰልጣኞች ደግሞ በ inverted fullback አርኖልድ ደግሞ አማካይ ቢሆን በ passing range sequence በፕሪሚየር ሊጉ 100% ማሳካት የቻለ፣ ከስቲቨን ጄራርድ ከዛቪ አሎንሶ በመቀጠል ምርጥ passer ነው የሚባለው ይሄ fullback እንዴት የፕሪሚየር ሊጉ የምንጊዜውም ከፍተኛ ባላንጣ ክለብን በተቃራኒው እየገጠመ በዚህ ደረጃ ብቃቱ ወርዷል ተብሎ የሚያስተቸውን አይነት ብቃት የክለቡ አምበል ቫንዳይክ በብስጭት ሜዳ ውስጥ በ8 ዓመት ሁለቱ ተጫዋቾች በጋራ መጫወት ከጀመሩበት ጊዜ አንስቶ እንዲህ አይነት reaction አርኖልድ ላይ አሳይቶ በማያውቅበት ደረጃ ሲያሳይ ጥያቄው ብዙ ነው። ነገር ግን ከጨዋታው በኋላ አርኖልድና ቫንዳይክ በዙሪያው በነበረው ብቃት አውርተው ቫንዳይክም ሚዲያ ላይ ወጥቶ የኮንትራቱ ጉዳይ እኮ አርኖልድ ላይ ጫና አይፈጥርም፣ አንዳንዴ ይፈጠራል፣ ይከሰታል እንዲህ በመሃል ግን አርኖልድ ከአንድ ጨዋታ በላይ የብቃት መውረድን አያሳይም ብሎ ነው ጉዳዩን የዘጋው። ሚዲያው ግን ማስፋት ፈልጎ ነበር። ቫንዳይክ እዛው ጋር መቋጨት ፈለገ። ነገር ግን ጉዳዩ ከበስተጀርባ ያለ ይመስላል። አንደኛውና ዋነኛው ጉዳይ እስቲ የእግር ኳስ አባቱን ወደ የርገን ክሎፕ ትውስታ እንመለስና አንድ በአንድ ነጥብ በነጥብ ስናነሳ።
ነገራቶች ሁሉ ፍንትው ብሎ የሚታዩ ይመስለናል። በተለይ ቡድኑ ጫና ውስጥ ሲገባ፣ አርኖልድ ሲወቀስ ደጀን ሆኖ እንደ አባት እንደ አሰልጣኝ ሲከላከል የነበሩበት መንገድ እኮ ክሎፕ እንደ ራሳቸው ልጅ ነው አርኖልድ የሚመለከቱት። አንድ የ social media ቪዲዮ አይታችሁ ከሆነ በቅርብ ሳምንት በፌስቡክ፣ በኢንስታግራም እየተዘዋወረ ያለ አንድ ቪዲዮ አለ። ያ ቪዲዮ ያለ ምክንያት አልተለቀቀም የሚሉ በርካታ ዘገባዎች እየወጡ ነው። አርኖልድ ከእድገቱ እስከ ብቃቱ ከፍታ ድረስ እያንዳንዱን stage ሲሻገር ከአጠገቡ የርገን ክሎፕ ነበሩ። ሁሉንም ስኬት ከእሳቸው ጋር አሳክቷል። የእሳቸው የምንጊዜም ተመራጭ fullback ነው። አላየውም ይላሉ እንደ ትሬንት አሌክሳንደር አርኖልድ። ከሚያደንቁበት ምክንያት መካከል ቶሎ የመረዳት አቅሙና ቶሎ የመቀበል quality ውን ነው። ከሚሰጠው አገልግሎትም በላይ የመቀበል quality ውን ሁሌ ከፍ አድርገው ያደንቃሉ። አንዳንዴ በ training ቦታ ላይ በታክቲክ በኩል የተወሰነ መቀዛቀዝ ሲያሳይ እንኳን እንደ ልጅ ተቆጥተው፣ አንዳንዴ መልበሻ ክፍል ውስጥም እንደ መምታት ክሎፕ aggressive ሆነው የሚናገሩት እንደ ራሳቸው ልጅ ያሳደጉት ተጫዋች ነው። በ social media ያያችሁትን ቪዲዮ የሊቨርፑል ደጋፊዎች የምታስታውሱ ይመስለኛል። በቅርብ ቀናት ከመጀመሪያ ቀን ከስቶክ ሲቲ ጨዋታ ሊቨርፑል 3-5-2 በሞከረበት ወቅት የቀድሞ የአስቶን ቪላ አሰልጣኝ ላምበርት መሰለኝ መነጽር የሚያደርገው አሰልጣኝ ስቶክ ሲቲን ይዞ አንፊልድ ላይ ትሬንት አሌክሳንደር አርኖልድን የርገን ክሎፕ ቀይረው ሲያስገቡ ከጀርባው አቅፈውት ሲመክሩት የነበረበት መንገድ 2016፣ ከዛን ጊዜ ጀምሮ ነው ተጫዋቹን በ position ኑ ላይ ማላመድ የጀመሩት። በሊጉ የመጨረሻ ጨዋታ የርገን ክሎፕን ሊቨርፑል ሲሸኝ በሜዳ ውስጥ ካለው ደጋፊም በሊቨርፑል ስብስብ ውስጥም ካሉ ተጫዋቾች በላይ እንደ አርኖልድ ያለቀሰ የለም እስከ መልበሻ ክፍል ድረስ። እና ኮርቲስ ጆንስ፣ አምበሉም ቫንዳይክ ሁለቱ ተጫዋቾች በአካዳሚ ያሉ እንደዚህ በዚህ ደረጃ ፈጥነው የአካዳሚ ፍሬዎች አገልግሎት እንዲሰጡ የየርገን ክሎፕ ተጽዕኖ 100% አብዛኛውን ድርሻ ይይዛል። እሱን እንተውና በዘንድሮ የውድድር ዓመት ወደ ዋናው ቡድን እንኳን 11 ወጣት ተጫዋቾችን አሳድገዋል። በአንድ የውድድር ዓመት አምና 19 ወጣት ተጫዋቾች በሊቨርፑል ባደረጋቸው ውድድሮች ላይ ተሳትፈዋል። 12ቱ ከ10 በላይ ጨዋታ አድርገዋል። የአካዳሚ ውጤቶች The Kop Kids፣ the Klopp Kid እያሉ የሚዘምሩላቸው ማለት የኮፕም የክሎፕም ልጆች እያሉ የ high school ተማሪ እነ ማክኖሊን ገና የ high school ሁለተኛ ደረጃ ትምህርት ቤት እየተማረ የሚገኝ ተጫዋች ሌሎችንም ሲጠቀሙ አይተናል። ነገር ግን የአርኖልድ እድገት ከየርገን ክሎፕ ጋር ያለው ቁርኝት በጣም የተለየ ነው። በተለይ ከቤተሰብ የሚወስዱት ኃላፊነትና ዋስትና በአሰልጣኞች ላይ አንዳንድ የተንጠለጠለ ነው እና ክሎፕ ከመጡበት ጊዜ አንስቶ አርኖልድ የእግር ኳስ ሕይወቱ ተስፋና ምኞት በሊቨርፑል ቤት ረዘም ላለ ጊዜ እንደሚቆይ የርገን ክሎፕ ለመጀመሪያ ጊዜ ያገኘው ቀን ነው። ይሄ ተስፋዬ በትልቁ የታየኝ ብሎ በአንድ interview ላይ በተለይ 2019 የመጨረሻውን ኮንትራት ሲያራዝም ይህን አስተያየት ይሰጣል። እዚህ ጋር የአርኖልድን ጉዳይ እንያዝና በተቃራኒ fullback በኩል ያለው አንዲ ሮበርትሰንን እንመልከት። ሊቨርፑል ከፉልሃም ነው በ8 ሚሊዮን ፓውንድ ያመጣው አንዲ ሮበርትሰንን። አርኖልድ የአካዳሚ ውጤት ነው። የፕሪሚየር ሊጉ ግን የምንጊዜ ምርጥ fullback world class ተብለዋል ሁለቱ ተጫዋቾች። ምክንያቱም አርኖልድ አንደኛ ነው በፕሪሚየር ሊግ ከ fullback ከፍተኛ ቁጥር ያለውን assist ያደረገ፣ ሁለተኛ ደረጃ የተቀመጠው አንዲ ሮበርትሰን ነው የቡድኑ አጋር። ሁለቱ ተጫዋቾች በወቅታዊ ብቃት ሊወቀሱ ይችላሉ። ነገር ግን ያበረከቱትን ትላልቅ ለሊቨርፑል ድል credit ኡ መንሳት ግን ተገቢ አይደለም። Social media ላይ የሚጻፈውና በሚዲያ የሚነገረው ነገር ፍጹም ተጫዋቾቹ ከሰሩት ስራ ጋር የማይመጥን አስተያየት እየተሰጠ ስለሆነ ነው። በማንቸስተሩ ጨዋታ ግን የአርኖልድ ብቃት እውነት ከማድሪድ ጋር በተገናኘ የድርድርና የኮንትራት ጉዳይ 100% ምንም ከዛ ጋር ግንኙነት የለውም። አርኖልድ አይለግምም። ምክንያቱም ይሄ ክለብ ለአርኖልድ ያለው feeling እዛ ስብስብ ውስጥ ለማንም ላይኖር ይችላል። ምናልባት ለኮርቲስ ጆንስ። ከሁለቱ በላይ ይህንን ክለብ እወዳለሁ ብሎ ማሰብ እንግዲህ ለሳላም ለቫንዳይክም ወረት ነው። አያውቁትም የሊቨርፑልን ጣዕም የእነዚህን ተጫዋቾች ያክል ከስር መሰረቱ ያደጉ፣ በዚህ spirit የበለጸጉ የየርገን ክሎፕ ፍሬዎች ናቸው። የሊቨርፑል የአካዳሚ ውጤት። ስለ አካዳሚ ተጫዋቾች እንግዲህ ለአብዛኛው ለእግር ኳስ ቤተሰብ እንግዲህ መዘርዘር አያስፈልግም። ምክንያቱም እንደ ባህል እንደ እምነት ይዘው ነው የሚያድጉት የቡድኑን ጉዳይ ማለት ነው። ስለዚህ በወቅታዊ ብቃትና በተለይ በአንድ ጨዋታ ተነስቶ የሚሰጥም ትንተናም አስተያየትም አንድ ተጫዋች ላይ ተገቢ አይደለም። ለምሳሌ እሺ የዓለማችን ምርጡ ተጫዋች በዚህን ጊዜ ተብሎ ከሚጠቀሱ ተጫዋቾች ውስጥ አንዱ ኪሊያን ኢምባፔ ነው። አንፊልድ ላይ ስላጋጠመው ብቃት የስፔን ሚዲያ ሲሸፋፍን የነበረበት መንገድ ለምንድን ነው ያልተገለጸው? የኮነር ብራድሊ tackle ለምን ገነነና ተጫዋቹ አሁን በዚህን ሰዓት የሪያል ማድሪድ የወሩ ኮከብ ተጫዋች ነው። ጁዲ ቤሊንጋም አጀማመሩን የመጀመሪያ 2 ወር ተመልከቱ። አንድም ግብ አላስቆጠረም። አንድም ግብ የሆነ ኳስ አመቻችቶ አላቀበለም። ያ ሁሉ ትችት ሲቀርብ የነበረው ለማድሪድ ስላለው ጥላቻ እየለገመ ነው ማለት ነው። በአንድ ጨዋታ ተነስቶ አንድ ተጫዋች ላይ የሚሰነዘር በአጠቃላይ ትችት አንደኛ ስለ 90 ደቂቃው ብቻ ማውራት እንጂ ይሄ በዙሪያው ስላለ ትርካምርኪ ጉዳይ ብዙ የሚያስማማ ስላልሆነ ማለት ነው። እና አርኖልድን በዚህን ሰዓት አንድ ተጫዋች ለአንድ ክለብ ማገልገል ከሚችልበት በላይ አርኖልድ ሊቨርፑልን አገልግሏል። ግን ወደ ዋናው ነጥባችን እንምጣ። የርገን ክሎፕ በ2020 2021 ሊቨርፑል በኮቪድ ወቅት ውጤቱ አስተማማኝ ሳይሆን የብቃት መውረድ ሲያሳይ በሊቨርፑል ቤት ከማይተቹ ተጫዋቾች መካከል ብለው አንደኛ ያነሱት አርኖልድ ነው። ተጫዋቹ ዋንጫን ስናነሳ፣ ዋንጫን ስናሳካ የርገን ክሎፕ በወቅቱ የተናገሩት አንድ ጨዋታ ነው ያመለጠው ቅድመ ጥንቃቄ ለመውሰድ አሉ የርገን ክሎፕ። አንድ ጨዋታ በሁሉም ውድድሮች 56 ጨዋታ አድርጓል አለ። በአማካይ አንድ ጨዋታ ላይ 90 ደቂቃ ይቆያል። አሁን ግን የዚህን ተጫዋች ጉልበት መቆጠብ ያለብን ወቅት ስለሆነ እያፈራረቅን ማጫወት አለብን ብለው በዛ በኩል የሚነሳውን ትችት ተከላከሉ ለመጀመሪያ ጊዜ። ከዛ በፊት አርኖልድ ተተችቶ ስለማያውቅ። 2021 ሊቨርፑል ለአራት ዋንጫ ሲወዳደር የአርኖልድ ብቃት እንግዲህ በዓለም እግር ኳስ ላይ ከፍ ብሎ የታየበት፣ ያው ሊቨርፑል ዋንጫ ያነሳበት ዓመትም በደንብ የታየበት ነው። በይበልጥ አርኖልድ ጠፈፍ ያለ እንዲሁም ልምዱን መብሰሉን ያየንበት የውድድር ዓመት ነው። ሊቨርፑል በዛ የውድድር ዓመት ካስቆጠራቸው ከ100 በላይ ግቦች ላይ 26% ቀጥተኛ ተሳትፎ ያለው ተጫዋች ነበር። በጊዜው በአንድ የውድድር ዓመት ሊቨርፑል ከ100 በላይ ግብ ሲያስቆጥር 26% ግቡ ላይ ተሳትፎ ያለው fullback ነው። ይሄ ይሰመርል። ለአራት ጊዜ የፕሪሚየር ሊጉ ኮከብ assist ከ fullback በኩል ያደረገ ብቸኛ ተጫዋች ነው። አራት ጊዜ፣ 17 17 ጊዜ ማለት ነው። ይሄ የሚደነቅ የተጫዋቹ ብቃት ነው። ነገር ግን 2022 ሊቨርፑል በተመሳሳይ ልክ እንደ ማንቸስተሩ ጨዋታ ከሪያል ማድሪድ ጋር በነበረው የሻምፒየንስ ሊግ ምሽት 5-2 ሊቨርፑል በአንፊልድ ተሸነፈ። ቪኒሲየስ ጁኒየር ሰባት dribble አድርጎ ሰባቱን አርኖልድን አለፈ። ይህን ጉዳይ ተነሳ። ግን በቀጥታ ክሎፕን ስለዚህ ጥያቄ ሲያቀርቡላቸው የመለሱትን ምላሽ በጊዜው የምናስታውሰው ነበር። አርኖልድ ከሚተችበት ይልቅ እኮ የሰጠን ነገር ይበልጣል። ተጫዋቹ የምንጊዜም የፕሪሚየር ሊጉ ከፍተኛ ግብ የሆነ ኳስ አመቻችቶ የሰጠ ነው። በአማራጭነት አማካይ መርዳት የሚችል passing range ኡ ከአርኖልድ የምናገኘው አገልግሎት ይበልጣል ከምንተቸው ይልቅ። ያንን ደግሞ በጊዜ ሂደት ያስተካክላል። ይሄ ተጫዋቹን በቀጥታ defend ያደርጋሉ ክሎፕ። ክሎፕ በመጀመሪያ ደረጃ የትኛውንም ተጫዋች ለትችት አይዳርጉም። ሁሉንም ትችት እራሳቸው ነው የሚቀበሉት። እኛ እያልን እነሱ ብለው አንድንም ተጫዋች በሊቨርፑል ቤት ቆይታቸው ተጋላጭ አድርጎ አያውቁም። Risk ኡ የሚወስዱት ራሳቸው ነው።
እና ተጫዋችን በተናጠል ሚዲያው እንዲያጠቃ ክፍተት አይሰጡም። አትመለከቱም እንዴ? እነሱ የሚያደርጉት እነዛ ጥቃቅን ጉዳዮች እኮ በጊዜ ሂደት cover ይደረጋሉ ብለው በታክቲክም ክፍተቱን ይሞላሉ። ተጫዋቹን በደንብ ይከላከሉ ነበር። ለሚዲያ ተጋላጭ አያደርጉም። በአእምሮ ደረጃ ግን ተጫዋቹን ከጊዜ ወደ ጊዜ እንዲሻሻል ከፍተኛ ስራ እንዲሰራ ጫና ያደርጉበታል። የተጠናቀቀው የውድድር ዓመት ግን የአርኖልድና የክሎፕ ከፍተኛ ጥምረት የታየበት ነው። አንደኛውና ትልቁን ጉዳይ ላስታውሳችሁ። አርኖልድ ከየትኛውም ተጫዋች በላይ አምና ቀደም ብሎ pre-season ኑን ጀምሯል። ያውም ለጥንካሬ እንዲያመቸው ተብሎ ጥናት ተደርጎ ጸጉሩን እንዲቆረጥ፣ ሜዳ ውስጥ እያለ ተጫዋቹ እንቅስቃሴውን ይገድባል በሚል ጸጉሩን እንዲቆረጥ ተደርጎ ነው training የጀመረው። ሊቨርፑል ቅድመ የውድድር ጊዜ ዝግጅት ከመጀመሩ ከአንድ ወር በፊት በአሜሪካ ዝግጅት ጀመረ። ይሄን ደግሞ በቀጥታ ምክርም ሆነ ትዕዛዝ የተሰጠው ከየርገን ክሎፕ ነበር። ተጫዋቹን አምና በጋሪ ሳውዝጌት፣ በየርገን ክሎፕ፣ በፔፕ ሊንደርስ፣ በፒተር ክሪዝዋክ፣ በአራቱ በአሰልጣኝነት ሙያ ላይ ያሉ ሶስቱ የሊቨርፑል የክሎፕ coaching staff፣ አንዱ ደግሞ የእንግሊዝ ብሔራዊ ቡድን አሰልጣኝ መካከል የተፈጠረ የሀሳብ ልዩነት አለ። ክሎፕ fullback ነው አርኖልድ ይላል። ላይንደርስ inverted fullback ነው ይላል። ፒተር ክሪዝዋክ inverted fullback ሆኖ ግን በ fullback በኩል ማገልገል አለበት ብለው ይከራከራል። ጋሪ ሳውዝጌት ደግሞ ቀጥታ midfielder ነው መሆን ያለበት የሚል ጭቅጭቅ፣ አራት የተለያየ ሀሳብ። የርገን ክሎፕ ግን አራቱን አጣምሮ ተጫዋቹን ተጋላጭ በማያደርግ መልኩ አምና inverted fullback አድርጎ እያጫወቱ ከአርኖልድ የተነሱ 116 ክፍት የሆኑ እንቅስቃሴዎች ላይ እድል ፈጥሯል ሊቨርፑል። ይሄም በ fullback ታሪክ በእንግሊዝ ፕሪሚየር ሊግ ታይቶ የማይታወቅ ሪከርድ ነው። እንደዚህ አይነት መከላከል የተጫዋቹን እድገት፣ የተጫዋቹን ብቃት አውጥቶ መጠቀምና quality ውን ማጥቃት ላይ እንዲያዘነብል፣ offensive mind እንዲኖረው አድርገው ነው ክሎፕ ያሳደጉት። ነገሮች ግን ክሎፕ ሲለቁ ለአርኖልድ የጠበቁት ወይም አርኖልድ እንደጠበቀው አይደለም። ነገሮች ሁሉ አልጋ በአልጋ ሆነው እንደ ክሎፕ ጊዜ ሲሸነፉም አሰልጣኙ እየተወቀሱ ተጫዋቾቹ ሳይጋለጡ፣ ሲያሸንፉ እነሱ እየተወደሱ ክሎፕ ሁሉንም ጉዳይ ብቻቸውን ይዘው ተሻገሩ። ስሎት ግን አስተሳሰባቸው ከክሎፕ አጨዋወትም ከሚዲያም የሚደርሰውን ጉዳይ ሽፋን የሚሰጡበት መንገድ ፍጹም የተለየ ነው። ለችግሮች ራስ ነው መፍትሄ የምትሰጠው። በስሎት ውስጥ ችግሩ የምትጋፈጠው ራስ ነህ። እንደ ክሎፕ ችግርን የሚጋራ፣ በታክቲክ መፍትሄ የሚበጅለት፣ ሽፋን የሚሰጥልህ ጉዳይ ስሎት ውስጥ የለም። አንድ ለአንድ ግንኙነት እዛው ራስ የምትወጣው ነው። Cover እንኳን አይኖርም። ያ እኮ ነው የስሎት አስተያየት ከጨዋታው በኋላ፣ ብሩኖና ዳሎትን challenge ማድረግ ይበልጣል ከሪያል ማድሪድ ኮንትራት በላይ ብለው ስሎት የሰጡት። ስለዚህ አንድ ለአንድ ተጋፍጠህ ያንን ማሸነፍ አለብህ። ስለዚህ defensive solidity ው ከፍ ማለት አለበት። የአርኖልድ ግን እስከ 26 ዓመቱ ድረስ፣ ከ6 ዓመቱ ጀምሮ፣ ከ17 ዓመቱ ጀምሮ ክሎፕ ሲያሰለጥኑት ደግሞ የነበረው አርኖልድ ማጥቃት ላይ መሰረት ያደረገ ነው። ይሄ ተጫዋች ከየት ያምጣው? እዚህ ጋር በታክቲክ cover ይደረጋል። በደንብ አምና አስተውላችሁ ከሆነ ዶሚኒክ ሶቦስላይን በጣም work rate ኡ ከፍ እንዲልና box to box እንዲጫወት፣ ከፍተኛ pressing እንዲያደርግ፣ አብዛኛው ሜዳ እንዲያካልል፣ በርካታ space ኦችን cover እንዲያደርግና ወደ አርኖልድ እንዲያዘነብል ከተደረገበት ምክንያት መካከል ክሎፕ ለአርኖልድ የሚደረግ cover ነው እዛ ጋር እያመቻቹ ያሉት፣ ለሳላ መመላለስን መገደብ ነው። ግን እንዲህ አይነት የታክቲክ shift ስሎት አያደርጉም። ስለዚህ more low block ን ስለሚመርጡ አርኖልድ የአንድ ለአንድ ግንኙነት እንደ ተፈጥሯዊ fullback ማሸነፍ፣ tackle መውረድ፣ ቡድኑ እንዳይጠቃ ማድረግ፣ space ኦችን መዝጋት፣ እንዲህ አይነት የ tight አደረጃጀትን መከተል ነው። በ offside position ላይ ራሱን መጠበቅ፣ ቡድኑን አለማጋለጥ፣ እንደነዚህ አይነት ጉዳዮች ላይ እንዲያተኩር ነው። ይሄ ደግሞ ተጫዋቹ ያደገበት formation አይደለም እና ተጋላጭ አደረገ። በዚህ ምክንያት ምቹ 90 ደቂቃ አላሳለፈም። ለመጀመሪያ ጊዜ ነው እንግዲህ ከባዱንና ፈታኙን ደቂቃ ማሳለፍ የቻለው እና በዚህም ረገድ ተጫዋቹን ከነ ጂሚ ካራገር ጀምሮ ከፍተኛ ትችት በ90 ደቂቃ አድርሰውበታልና በስነልቦና ደረጃ ገለልተኝነት አይነት ስሜት፣ ከፍተኛ ሀዘን ውስጥ እንደገባ ነው። እና በኮንትራቱ ጉዳይ ላይ የዘገየበት ዋናው ምክንያት ተጫዋቹ የሚደረግለት ይሄ የሊቨርፑል አካዳሚ ውጤት እንደሆነ ተደርጎ የሚደረገው treat አለ። በሊቨርፑል ቤት ክሎፕ ያስለመዱት ባህል ተጫዋቾች ኳስ ሲስቱ ይጨበጨብላቸዋል እንጂ አይተቹም። በድጋሚ ሌላ ኳስ እንዲስቱ ነው የሚያበረታቱት እንጂ እንዲተቹ አይፈልጉም። እንዲህ አይነት የተለየ treatment የለመዱ ተጫዋቾች በአጠቃላይ አሁን ላይ በሊቨርፑል ቤት የየራሳቸውን ኩርፊያ የጀመሩ ይመስላል እና አርኖልድ ቅሬታ ውስጥ ነው ያለው። ይሄ ደግሞ በስነልቦና ባለሙያዎች በኩል በሁለቱ አሰልጣኞች አስተዳደራዊ ጉዳይ መካከል ያለውን ልዩነት በግልጽ የሚያሳይ ነው እና እስቲ በቀጣይ የምናየው ይሆናል። እና በዚህ ብቃቱ አርኖልድ ይቀጥላል? የብቃት መውረድ ነው ወይስ የአንድ ጨዋታ ክፍተት ነው? ምክንያቱም እንደ ሪያል ማድሪዱ ጨዋታ እንዳይሆን በአንድ ጨዋታ አንድን ተጫዋች በዚህ ደረጃ መተቸትም ተገቢ አይደለም የሚለውን ለማንሳት ነው። በሰሞኑ ሊቨርፑልን ፌንዌይ ስፖርት ግሩፕ አውጥተው ለመሸጥ እንዳቀዱ እየተዘገበ ነው እና የሊቨርፑል ኃላፊዎች የተወሰኑ ጥያቄዎች እንደደረሳቸው ጭምጭምታ እየወጣ ነው የሚገኙ። በተለይ የዓለማችን ቁጥር 1 ቢሊዮነር ኤለን ማስክ ሊቨርፑልን ለመግዛት ሙሉ በሙሉ ጥያቄ እንዳቀረበ እየተዘገበ ነው የሚገኘው። ግን እስካሁን የተረጋገጠ ነገር የለም። ነገር ግን የሊቨርፑል የሽያጭ ክፍያ በዓለም የገበያ ዝርዝር ውስጥ እንግዲህ አንድ ቡድን ፍላጎት ሲያሳይ ነው ለገበያ የሚቀርበው። የዚህ ቡድን አቅም፣ የተለያዩ የፋይናንስ ነገሮች ታይተው ለሽያጭ የሊቨርፑል ክፍያ ይፋ የሚሆነው እና በቅርብ ሳምንት ውስጥ የሊቨርፑል rate እየወጣ ነው የሚገኘው። ይህንን ተከትሎ የዓለማችን ቁጥር 1 ቢሊዮነር ኤለን ማስክ ለመግዛት እንቅስቃሴ እንደጀመረ እየተዘገበ ነው። ነገር ግን ከኦማን፣ ከባህሬን እና ከኳታር የተውጣጡ በርካታ ባለሀብቶች ጥያቄ ወደ ፌንዌይ ስፖርት ግሩፕ አቅርበዋል። አዲሱ ደግሞ አስተዳደር ሞርጋን ነው። የክለቡ CEO ደግሞ ማይክል ኤድዋርድ ነው። በዚህ ዙሪያ እነዚህ ግለሰቦች ከፍተኛ ስራ ይሰራሉ ተብሎ ይጠበቃል። እንደ አንድ አዝናኝ ዘገባ ወጥቶ ነበር። ከአረቦች ጋር ድርድር ጀምሮ ነው እንደ የተጫዋቾችን ኮንትራት ችላ ያሉት እነ ኤድዋርድ ብለው እያሾፉ ነው የሚገኙት የሊቨርፑል ደጋፊዎች። እና ይሄ ነገር በድጋሚ እየተነሳ ያለ ይመስላል። በተለይ በሶስቱ ኮንትራት ጉዳይ በትልቁ ጨዋታ 60,000 ደጋፊ በተገኘበት የአንፊልድ ስቴዲየም ላይ የኮፕስ ደጋፊዎች ሳላና አንድ ላይ የሚገኙ ተጫዋቾችን፣ ሳላን ጨምሮ የሶስቱን ተጫዋቾች ኮንትራት የሚፈልጉትን ነገር ሰጥታችሁ አቆዩ፣ አለበለዚያ እናንተ ውጡ፣ እነሱ ይቆያሉ የሚል ትልቅ ጽሑፍ ይዘው ወጥተዋል። ወይም እነሱን አቆዩ ወይም እናንተ ወጥታችሁ እነሱ ይቆያሉ የሚል፣ የሚፈልጉትን ነገር ስጧቸው የሚል ጠንካራ ማስጠንቀቂያ ያለው የኮፕስ ደጋፊዎች ጽፈው ሜዳ ገብተው ነበር እና በዚህም አንዳንድ ጭምጭምታ እንግዲህ አያይዞ ይወጣል። ነገሩ እውነታን ይዞ ወይም እየተረጋገጠ ሲመጣ ደግሞ ሰፋ ያለ ዝርዝር ጉዳይ ይዘንላችሁ እንመጣለን። የመጨረሻው መረጃችን የሚሆነው የሳላ post ነው። ሳላ በትዊተር ገጹ፣ በኢንስታግራም፣ በሁሉም በ social media አንድ ምስል አጋርቶ ነበር። አርኖልድ፣ ቫንዳይክ እሱ ያሉበትን ፎቶ ከማንቸስተር ዩናይትድ ጋር shoot አድርጎ ምንም አይነት ጽሁፍ የለውም post አድርጎ ነበር። ከዛ ጽሁፍ ጋር በተያያዘ እነ ጂሚ ካራገር የየራሳቸውን ግምት አስቀመጡ። ሳላ 2021 2022 የውድድር ዓመት ኮንትራቱን ሲፈርም፣ ይቅርታ፣ 2022 2023 ኮንትራቱን ሲያሻሽል የፖሰተውን አይነት በሁለቱ የቀድሞ የሊቨርፑል ተጫዋች እና በመሐመድ ሳላ መካከል የነበረውን የትዊት የተደራረጉትን ጽሁፍ እየለጠፉ ደጋፊዎች እንግዲህ የሳላ ኮንትራት መታደሱን እየዘገቡ ነው የሚገኙት። ቫንዳይክን በተመሳሳይ ለአርኖልድ 78 ሚሊዮን ፓውንድ፣ 92 ሚሊዮን ዩሮ መቅረቡ ተረጋግጧል። ከምን ላይ እንደደረሱ እስካሁን አልታወቀም። ነገር ግን ሁለቱ ተጫዋቾች ፊርማቸውን ሊያኖሩ መቃረቡንና ከኤፍኤ ካፕ ጨዋታ በፊት ይፋ እንደሚደረግ እየተዘገበ ነው የሚገኘውና አንድ የሊቨርፑል official page ላይ የተለቀቀ ቪዲዮ ከስር መሐመድ ረሂም አባስ የሚባለው የሳላ agent react አድርጎ የፊርማ ምልክትና የእጅ hashtag አስቀምጦ react አድርጓልና ያ ከዚህ ቀደምም የተለመደ ነው። ሳላ ኮንትራት ሲያድስና በቅርብ ሰዓታት ውስጥ ይህም መረጃ ልታገኙ ትችላላችሁ። ምናልባት ሳላና ቫንዳይክ መፈረማቸው ይፋ ሊደረግ የተቃረበ ይመስላል። የመጨረሻው መረጃችን የሚሆነው ኑኔዝ ወደ ኤሲ ሚላን ወይም ወደ ሳውዲ ይሄዳል የሚለው ዜና እየበዛ መጥቷል። ሊቨርፑል ከ50 እስከ 60 ሚሊዮን ፓውንድ ይፈልጋል። የተጫዋቹ ፈላጊ ሆኖ ኤሲ ሚላን ውሰትና 50 ሚሊዮን ፓውንድ በቀጣይ ዓመት በቋሚነት ለማስፈረም ጥያቄ አቅርቦ፣ ነገር ግን ሊቨርፑል አሁን ላይ ግዢው የሚፈጸም ከሆነ ብቻ ነው መሸጥ የሚፈልገው። ይህን ይፋ አድርጓል። በተመሳሳይ ሊቨርፑል አካዳሚ ውጤት የሆነው ቤን ዶክን ክሪስታል ፓላስ ለማስፈረም 15 ሚሊዮን አቀረበ፣ 20 አቀረበ። የሊቨርፑል ኃላፊዎች ውድቅ አደረጉ። ኢፕስዊች ታውን 21 ሚሊዮን አቀረበ። በተጨማሪም ውድቅ አድርገው 30 ሚሊዮን ፓውንድ ሊቨርፑሎች ይፈልጋሉ። እሱ የሚሸኝ ከሆነ፣ ኑኔዝ የሚጨመር ከሆነ ግን አንድ ጥራት ያለው የፊት መስመር ተጫዋች እንደሚመጣ እየተዘገበ ነው። ይሄ የተረጋገጠ 100% መረጃ ነው። ነገር ግን ጥራት ያለው አጥቂ ወይም የፊት መስመር ተጫዋች መምጣቱ ስለማይቀር ፍሬድሪኮ ኬዛን ወደ ናፖሊ ወይም ወደ ኢንተር ሚላን በውሰት ለመሸኘት የሊቨርፑል ኃላፊዎች አቅደዋል ማለት ነው። ሶስቱ የፊት መስመር ተጫዋቾች አንዱ በውሰት፣ ሁለቱ በ squad ውስጥ ያሉ ተጫዋቾች አገልግሎታቸው ያነሰ፣ ውጤታማነታቸው የዘንድሮ የውድድር ዓመት በስሎት ውስጥ የዛኑ ያክል ከፍ ያላሉ ተጫዋቾችን ለመሸኘት የታቀደ ይመስላል። ትልቁ መረጃ ይሄ ነው። ነገር ግን የሊቨርፑል የመጨረሻ ጥረቱን በዙቢመንዲ በኩል እንደሚመለስ ዴይሊ ሜል እየጻፈ ነው የሚገኘው። ተረጋግጧል። ዙቢሜንዲ ላይ ጥያቄ ለማቅረብ በተለይ በቅርብ ሳምንት ከሪቬሎ ጋር በነበረው ቆይታ መልቀቅ እንደሚፈልግ መናገሩን ተከትሎ እንደ አዲስ ጥረት ለመጀመር መታቀዱን እየዘገበ ነው የሚገኘው። በኪርኬዝ በኩል ዩናይትዶች ጠንካራ ተፎካካሪ ሆነዋል። ሊቨርፑሎች ግን የኬዛ እና የኬርኬዝ agent አንድ ስለሆነ ይህን ተጠቅመው የቦርማውዙን ግራ ተመላላሽ ለማስፈረም ጥረታቸውን ጀምረዋል። ግን በዚህ የጥር የዝውውር መስኮት ተጫዋች ይዘዋወራል ብሎ በሊቨርፑል በኩል ባይጠበቅ ነው የሚሻለው። ማለት ሊያስፈርሙ ይችላሉ፣ አይታወቅም። ግን ተስፋ አድርጎ ከመጠበቅ ይልቅ ከፈረሙ ማየት፣ ካልፈረመ ደግሞ አዲስ ጠንከር ያለ ፍላጎት ካለ መመልከት ይቻላል እንጂ አሁን ላይ ባለው ሁኔታ ስንመለከት ተጫዋች ይፈርማል ብዬ በግሌ እኔ አላስብም። ግን ሊፈርሙ የሚችሉበትም እድል አለ። ምክንያቱም ዲያስ ሲፈርም rumors የለም፣ ጋክፖም ሲፈርም rumors አልነበረም። በጊዜው ሳይታወቅ ነው። January ላይ አዲስ ነገር ድንገተኛ ክስተት ማስፈረም የሊቨርፑል ኃላፊዎች ይወዳሉ። ነገር ግን እስካሁን ድረስ እነዚህን ሶስት ተጫዋቾች ለመሸኘት የሊቨርፑል ኃላፊዎች የፈለጉ ይመስለኛል። በተለይ ኑኔዝ ላይ ጥያቄ ለመቀበል ይመስላል ክለቡ ከ50 እስከ 60 ሚሊዮን ፓውንድ ለኑኔዝ ከቀረበ ከሳውዲም ከአምስቱ ትላልቅ ሊጎችም ለማዳመጥ ዝግጁ ነው። ቤን ዶክን በ30 ሚሊዮን ለመሸኘት፣ ኬዛን ከተገኘ በሽያጭ ካልሆነ በውሰት ውል። ይሄ እንግዲህ rumors ም የሚሉ የሊቨርፑል ውስጥ አዋቂዎችም አሉ። አይ ሊቨርፑሎች ለሽያጭም አውጥቷል የሚሉም አሉና የኬዛ በተለይ fit ያለመሆን የጤንነቱ ጉዳይ ወደ rhythm ለመምጣት እየተቸገረ ነው። ምናልባት ነገ ሮብ በቋሚነት ጀምሮ ራሱን በደንብ የሚያሳይ ከሆነ እድሉ ሊጠቀም ይችላል። ካልሆነ ግን ይህን የዝውውር መስኮት ተጠቅመው የሊቨርፑል ኃላፊዎች ሊሸጡ ያቀዱ ይመስላል። ግን በእነዚህ ሶስት ተጫዋቾች ዝውውር ላይ የስሎት አስተዋጽኦ ምንም ነው። በከፍተኛ ሁኔታ ማወቅ ያለብን ድምፅ ሊሰጥ ይችላል እንጂ ወቅታዊ ሁኔታውን ተመልክተው ማናጀር ስላልሆነ ውሳኔው እንዳለ በ sporting director ኡና በ CEO የሚተላለፍ ነው እና አሰልጣኙ አይ የሆኑ እኛ ሊቆዩ ይልቀቁ ሳይሆን በቡድኑ ላይ ስላላቸው ቀጥተኛ አስተዋጽኦ ተመልክተው ነው የቡድኑ ኃላፊዎች የሚወስኑት። እስቲ በቀጣይ አዲስ ነገር ካለ ይዘንላችሁ እንመጣለን። ነገር ግን አርኖልድ የከፋው ይመስላል። ያ እንክብካቤ ያ ሁሉ የየርገን ክሎፕ ተቀይሮ ሲወጣ፣ ጨዋታ ካለቀ በኋላ ቀደም ብሎ ሄደው አቅፈው ከተሸነፈ የሚያጽናኑት፣ ካሸነፉ ደግሞ በከፍተኛ ሁኔታ የሚያበረታቱት ተጫዋች እሱ ነበር። እንግዲህ የእግር ኳስ አባቱን አጥቶ ገለልተኝነት፣ ብቸኝነት የተሰማው ይመስላል በአንፊልድ እና ምናልባት ይሄ ጉዳይ በሳይኮሎጂ ጥናት በሚያደርጉ ዶክተሮችም የሕክምና ባለሙያዎችም ዘንድ አልተወደደም የአርኖልድ ሁኔታና በቀጣይ ምን ሊያመጣ እንደሚችል እንመለከታለን። ከእናንተ ጋር ቆይታ ያደረግኩት ሚናድ አብዲ ነበርኩ። Like ማድረጋችሁ እንዳትረሱ። አዲስ የሆናችሁ subscribed፣ ከሀገር ውጭ የምታደምጡ ደግሞ በ Super Thanks እና በ Super Sticker ድጋፍ አድርጉ። ቼልሲ ማርክ ጉይን ለማስፈረም የመጨረሻ stage ድርድር ላይ እየደረሰ እንደሆነ እየተዘገበ ነው። ጉይን በዚህ የዝውውር መስኮት አምጥቶ የተከላካይ ስፍራ ክፍተቱን መጠገን ይፈልጋል። የቀድሞ የአካዳሚ ውጤት በድጋሚ ወደ ስታምፎርድ ብሪጅ፣ ወደ ኮባሃም ለመመለስ የተቃረበ ይመስላል። እስቲ በሱ ዙሪያ ደግሞ ምንወያይበትን ፕሮግራም ይዘንላችሁ እንመጣለን። ሰላም ቆዩ።